ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ሰነበታችሁ? አምላክ ይመስገን እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። ዛሬ የምንነጋገርበት ርዕሳችን ለማያሸንፍ ሐሳብ የተሸናፊ መልስ አትስጡ የሚል ነው። ብዙ ጊዜ ሰዎች ድል የማይቀዳጅ፣ ድል የራቀው፣ ውትፍትፍ የሆነ፣ ምንም አቅም የሌለው ግን ደግሞ በደንብ አሳምረውት decorate አድርገውት ጩኸት አብዝተውበት በጣም ግዙፍ መስሎ የሚታይን ሐሳብ ይዘው ይነሳሉ። እነዚህ ሰዎች እኛን በማስፈራራት፣ ልባችንን በማራድ፣ በማስደንገጥ፣ በማስጨነቅ በጣም ብዙ ነገር ያደርጉናል። እኛ ደግሞ መልስ እንሰጣለን። የተሸናፊ መልስ አትስጡ። ማንም ሰው ምንም አይነት ሐሳብ ይዞ ይምጣ፣ ምንም አይነት ሐሳብ፣ የሃይማኖትም አጀንዳ፣ የፖለቲካም አጀንዳ፣ በግልም የሚያስፈራራችሁ ሊሆን ይችላል። በተለያየ ጉዳይ ላይ የፈለገውን ሐሳብ ይዞ ይምጣ፣ ትንቢትም ይዞ ይምጣ፣ እግዚአብሔር እንዲህ አሳየኝም ብሎ ይምጣ፣ ጌታዬን አሳይቶኛል ገልጾልኛልም ብሎ በፈለገው መንገድ ይምጣ። እነዛ ሐሳቦች የማያሸንፉ ከሆነ የተሸናፊ መልስ አትስጡ። አሁን ከባዱ ዓለም ላይ እየሆነ ያለው፣ በተለይ ኢትዮጵያ ውስጥ እየሆነ ያለው በጣም የሚያስፈራ፣ በጣም የሚያስደነግጥ፣ ከነገ ዛሬ እናልቃለን፣ እንሞታለን፣ እንጠፋለን የሚያሰኝ ሐሳብ ነው ኢትዮጵያ ላይ እየተንቀሳቀሰ ያለው። እኛ ደግሞ ያንን ሐሳብ ለመቀልበስ ምን እናደርጋለን? መፈክር እናወጣለን፣ ትንታኔ እንሰጣለን፣ ዲስኩር እናወጣለን፣ እንሳደባለን፣ እንቆጣለን። በቃ ምንድን ነው ከተባለ ስለፈራን ነው። ሽብር የሚነዙብን ሰዎች አሉ፣ ፍርሃት የሚነዙብን ሰዎች አሉ። እኔ ደግሞ ዛሬ ልንገራችሁ፣ ለማያሸንፍ ሐሳብ፣ ድል ለራቀውና ድል አልባ ለሆነ ቡትቶ ሐሳብ የተሸናፊ መልስ አትስጡ እላለሁ። እንዴት የሚለውን ደረጃ በደረጃ እንየው። ከግለሰብ እንነሳ። አንደኛ ደረጃ በግለሰብ ደረጃ እንይ። ሰዎች ያስፈራሩናል። በግላቸው ያስፈራሩናል። ሰዎች ምን ብለው ያስፈራሩናል? እገልሃለሁ፣ እበላሃለሁ፣ እመታሃለሁ፣ አጠፋሃለሁ፣ ሀብትህን በሙሉ ወስድብሃለሁ፣ ሚስትህ ልጆችህን እገልብሃለሁ፣ ቤተሰብህን አጠፋብሃለሁ ይላል። ይዝታሉ። እኛ እንደዛ የሚፎከርብን ሰዎች ነን ወይ? መጀመሪያ ምንድን ነው ያጠፋነው? ምንድን ነው ያደረግነው? ይሄ መገምገም አለበት። እየዘረፍን ከሆነ፣ የሰው ነፍስ አጥፍተን ከሆነ፣ የሰው እንባ አፍስሰን ከሆነ፣ የሰውም ደም አፍስሰን ከሆነ፣ የሰው ሀቅ ወስደን የሰው ላብ በልተን ከሆነ ይሄ ዛቻና ማስፈራሪያ በእርግጠኝነት ያሸንፋል። ያ የዛተ ሰው ይበላሃል፣ ያሸንፍሃል፣ ይመታሃል፣ ያጠፋሃል። ለምን ከተባለ ግፍ እጅህ ላይ ስላለ፣ የሰው ደም እጅህ ላይ ስላለ፣ የሰው ላብ እጅህ ላይ ስላለ፣ የሰበሰብከው ሀብት፣ የሰበሰብከው ገንዘብ፣ የያዝከው ስልጣን ወዘተ የሰው እንባ፣ የሰው ላብ፣ የሰው ሀቅ ስላለበት ይሄ ያሸንፋል። ምንም ሳናረግ ግን ሰዎች የበላይነታቸውን ለማሳወቅ ብለው እኛን ያሸነፉ መስሏቸው ጉልበታቸውን ለማሳየት፣ ለማስፈራራት፣ ለማጥፋት ወይም ደግሞ እኛን ረግጠው ለመግዛት ሰዎች የሚዝቱብን ከሆነ እኔ ዛሬ በግልጽ ልንገራችሁ፣ ይሄ ሐሳብ አያሸንፍም። አያሸንፍም ማለት የሚሉትን እኛ ላይ ጥቃት ማድረስ አይችሉም። በድብድብ ስርዓት ውስጥ ሁለት ህጎች ናቸው ያሉት። አንደኛውና የመጀመሪያው ሰውን አለማጥቃት፣ ሰውን አለመምታት ነው። ዋና የድብድብ ስልቱ ይሄ ነው። ስለዚህ ምንድነው? የመጀመሪያው ሰውን አለማጥቃት ነው። ከዛ ቀጥሎ ግን አለመፎከር ነው። የሚፎክር በእርግጠኝነት ልንገራችሁ፣ የሚፎክር አይመታም። እንደ ጸብ ህግ፣ እንደ ድብድብ ህግ የሚፎክር ሰው አይመታም። የሚደነፋ ሰው እርግጠኛ ነኝ በስሜት በቁጣ እገልሃለሁ፣ አጠፋሃለሁ፣ እበላሃለሁ የሚል ሰው ውሸቱን ነው፣ ውሸቱን ነው። ምክንያቱም እንዲህ አይነት ሰዎች በአፍ ነው የሚያስቦኩህ፣ የሚያስበሉህ፣ እገልሃለሁ፣ አጠፋሃለሁ ይላሉ። ይሄ ሀሳብ አያሸንፍም። እንዲህ የሚል ሰው ካለ ዝም በለው። ዝምታ በጣም ብዙን ነገር ያሸንፋል። ዝምታ ተራራ ሟምቶ ሜዳ እንዲሆን ያደርጋል። ዝምታ በጣም የተቦረቦረን መሬት ደልዳላ ያደርጋል። ዝምታ የሻከረን ነገር ለስላሳ ያደርጋል። ዝም በሉት፣ ይፎክር፣ ይደንፋ፣ ይጩህ፣ ዝምታችሁ ይሰብረዋል። በጸብ ሕግ ውስጥ የመጀመሪያ ሰው ሲቆጣችሁ ግንባሩ ላይ እዩት። በደንብ ፍጥጥ ብላችሁ በአይኑ መካከል ምንም አይናችሁን ሳትሰብሩ እዚህ ላይ በደንብ እዩት። በደንብ ሊመታችሁ እየተጠጋ ከመጣ ደግሞ ዝቅ ብላችሁ ደረቱ ላይ እዩት። እዚህ ጋር በደንብ ትኩረት ስጡት። እንዴት እንደሚንቀሳቀስ ያን ጊዜ ታዩታላችሁ። በእርግጠኝነት ምን ላድርገው ካላችሁኝ የዛን ጊዜ የምታደርጉትን ነፍሳችሁ ትንገራችሁ። አለቀ። ሰው መምታት፣ ሰውን መጣላት ነውር ነው። ሰው ገፍቶ ከመጣ፣ ሰው ባልበደልነው በደል ሊያጠፋን ሊጎዳን ከመጣ ግን በደንብ አድርገህ ትሰብረዋለህ። ግን አትፎክር፣ አትጩህ። የመጀመሪያው ይሄ ነው። ሰዎች በግላቸው ይደነፋሉ፣ ያስቦኩናል። በቃ መግቢያ ቀዳዳ ያሳጡናል። ከቤት እንዳንወጣ ሁሉ ያደርጉናል። ስንበላ ስንጠጣ ሁሉ እንፈራለን። ድምፅ በሰማን ቁጥር፣ በር የሌላ ሰው በተንኳኳ ቁጥር፣ የሌላ ሰው ግቢ በተንኳኳ ቁጥር፣ የመኪና ድምፅ፣ የሰው ድምፅ፣ የሰው ኮቴ በሰማን ቁጥር እንድንሰጋ ያደርጉናል። የሚገርማችሁ ነገር የሚደነፉ ሰዎች ሐሳባቸው አያሸንፍም። እነዚህ ሰዎች ሰው ላይ በግፍ ተነስተዋልና ይሰበራሉ። አንዱ ይሄ ነው። በቃ መልስ አትስጡ። ከሚሰድባችሁ ጋር፣ ከሚደነፋው ጋር፣ ከሚቆጣው ጋር፣ ሊመታችሁ ከሚጋበዘው ሰው ጋር መልስ አትስጡ። ዝም ብላችሁ እንቅስቃሴውን እዩት። መልስ ከተሰጠ ተሸንፏል ማለት ነው። መልስ የሚሰጠው ፈርቷል ማለት ነው። ጨንቆታል ማለት ነው። የጸብ አንደኛው ህግ ዝም ማለት ነው። ዝም የሚል ሰው ውሳኔው አይታወቅም። ዝም የሚል ሰው ይፈራል። እኔ ይሄን በራሴ የምጠቀመዋለሁ። አንድ የምመራበት ትልቁ principle ይሄ ነው። ምንም ነገር ሲደረግ ዝም ነው የምለው። በቃ ጸጥ ነው የምለው። ዝምታ በጣም አስፈሪ ነው። እኔ የሰው መብት አልነካም፣ መብቴንም ደግሞ ማንም እንዲነካ አልፈልግም። ስለዚህ አንደኛውና የመጀመሪያው ሰዎች ሲደነፉ መልስ አትስጡ። ከሰጣችሁ ተሸንፋችኋል ማለት ነው። ድል አልባ ለሆነ ሐሳብ፣ ሽንፈት ለራቀው መወናጨፍ የተሸናፊ መልስ አትስጡ። ተሸንፋችኋል ማለት ነው። አንደኛው ይሄ ነው። ሁለተኛው ኢትዮጵያ ውስጥ የፖለቲካ አጀንዳ አለ። አሁን በጣም የሚያስፈራ የፖለቲካ አጀንዳ፣ እርስ በርሳችን ተባልተን ልናልቅ ነው፣ ኢትዮጵያ ልትበታተን ነው የሚል የፖለቲካ አጀንዳ። ይህንን አጀንዳ እንዲያስፈጽሙም በስነ ስርዓት ሰዎች ተመልምለው ቁጭ ብለው ያወራሉ። በጣም ነው የሚያስፈራው። እንትናን እንዲህ አድርገን እንገነጥላታለን፣ የኢትዮጵያን ይህን part ለከሌ እንሰጠዋለን፣ እኛ ራሳችን ሀገር እንሆናለን፣ ሀገር እንመሰርታለን የሚሉ በጣም ብዙ ድምጾች አሉ። እኔ እከሌ ከከሌ አልልም፣ የማወራው ሐሳብ ላይ ነው። ሐሳቡን ከነገርኳችሁ ማንም ይጩህ ማን፣ ማንም አጀንዳ ይዞ ይነሳ ማን፣ ለማያሸንፍ ሐሳብ የተሸናፊ መልስ እንዳትሰጡ ነው ማድረግ የምፈልገው። እኔ እንደዛ ስለማድረግ ብዙ ሰው ስጋት አለው። አሁን በፖለቲካ አጀንዳ ስጋት አለው ኢትዮጵያ ውስጥ ሰውም እየሞተ ስለሆነ፣ ሰውም እየተገደለ ስለሆነ፣ እርስ በርስም እየተዋጋን ስለሆነ፣ ህዝብና መንግስትም እየተስማማ ስላልሆነ፣ መንግስትም ህዝብን እያዳመጠ ስላልሆነ፣ ህዝብም መንግስትን እየሰማ ስላልሆነ፣ መንግስትና ህዝብ የጎሪጥ የሚተያይባት ሀገር ስለሆነች የፖለቲካው አጀንዳ በጣም ያስፈራል። ምክንያቱም ብዙ ሰው ቤቱ ቁጭ ብሎ በቃ ልንገነጣጠል ነው፣ ኢትዮጵያ በቃ 50 60 ቦታ ልትበጣጠስ ነው፣ በቃ ብዙ ሀገር ልንሆን ነው፣ ልንሰባበር ነው፣ ልንጠፋ ነው፣ ልናልቅ ነው ብሎ የሚፈራ አለ። እኔ አንድ ግልጽ ነገር ልንገራችሁ። በየትኛውም የፖለቲካ አጀንዳ፣ በየትኛውም ጽንፍ እንደዚህ አይነት ሐሳቦች ሲነሱ እነዚህ ሐሳቦች አያሸንፉም። ስለዚህ እናንተ መልስ አትስጡ። መልስ በሰጣችሁ ቁጥር ሁለት ነገር ይፈጠራል። አንደኛ እየፈራችሁ፣ እየደነገጣችሁ፣ እየደከማችሁ ትሄዳላችሁ። ያኛው የውሸት ሐሳብ፣ የማያሸንፍ ሐሳብ፣ ድል የራቀው ሐሳብ፣ ኮተትና ድሪቶ የሆነ ሐሳብ ይዞ የመጣው ደግሞ አቅም እያገኘ፣ የእናንተን አቅም እየለካ፣ የእናንተን capacity እየለካ ምን መሆን ይጀምራል? መጠጋት ይጀምራል። የሌለውን ድል በተራ ሐሳብ ማሸነፍ ይጀምራል። ስለዚህ ለማያሸንፉ የፖለቲካ አጀንዳዎች የተሸናፊ መልስ አትስጡ። ብዙ ሰዎች ትንታኔ ይሰጣሉ። አሁን ቁጭ ብለው ወታደራዊ ልምድ አለን የሚሉ፣ ለህዝባችን ለዘር ሐረጋችን ተቆርቁረናል፣ የዘር ሐረጋችን ነፃ ማውጣት እንፈልጋለን የሚሉ፣ የፖለቲካ ሳይንስ እውቀት አለን የሚሉ፣ የግጭት አፈታት ሙያ አለን የሚሉ፣ ዓለም አቀፍ ግንኙነት ሙያ አለን የሚሉ፣ ኢኮኖሚስት ነን የሚሉ፣ ሳይንቲስት ነን የሚሉ፣ የጦር ስልት አለን የሚሉ፣ ሀገርን የመመስረትና የማደራጀት አቅሙ አለን የሚሉ፣ ህዝብን ሰብስቦ ነፃ የማውጣት አቅሙ አለን የሚሉ ሰዎች አሉ። ቁጭ ብለው አጀንዳ ይዘው ያወራሉ። የሚያወሩት በጣም ነው የሚያስፈራው። እኔ ግን ልንገራችሁ፣ እነዚህ ሐሳቦች አያሸንፉም። ኢትዮጵያን ሰባብረን በታትነን ብዙና ትንንሽዬ የማይረቡ ሀገሮችን እንፈጥራለን የሚለው ሐሳብ አያሸንፍም። በቃ ይሄን እወቁ። ማንም ሊያወራው ይችላል። ማንም በጣም የታወቀ፣ የሚፈራ፣ የተማረ፣ የጦር ልምድ ያለው፣ የፖለቲካ እውቀት ያለው፣ የኢኮኖሚክስ እውቀት ያለው፣ ዓለም አቀፍ ድጋፍ ያለው ሰው ሊያወራው ይችላል። ቡድንም ሊያወራው ይችላል። የሆነ ማህበረሰብም ተደራጅቶ፣ የሆነ ብሔረሰብም ተደራጅቶ ሊያወራው ይችላል ይሄን ሀሳብ። ግን ያን ግልጽ ነገር ልንገራችሁ፣ ይሄ ሀሳብ አያሸንፍም። ስለዚህ መልስ አትስጡ። እንዲህ አይነቱን ሀሳብ ዝም በሉት። በቤታችሁ በእግዚአብሔር ፊት ከመንበርከክ ጀምሮ ባላችሁ ዓለማዊ እንቅስቃሴ ጭምር ምን ማድረግ እንዳለባችሁ ለራሳችሁ ተዘጋጁ ቤታችሁ። ለዚህ ሀሳብ ግን መልስ አትስጡ። ምክንያቱም ይሄ ሀሳብ አያሸንፍም። ኢትዮጵያን የመበታተን ሀሳብ አያሸንፍም። ማንም ሊያወራው ይችላል። እኔ ሰው አልጠቅስም፣ ምክንያቱም አሉባልታ ነው። እኔ ሀሳብ ላይ ነው የማወራው፣ ግለሰብ ላይ አላወራም። ይህን የሚያወሩ ግለሰቦች በራሳቸው ጤነኛም ላይሆኑ ይችላሉ። የተላኩበትም ተልእኮ ሊኖር ይችላል። ራሳቸውም የገቡበት ችግር ሊኖር ይችላል። እንደዚህ ብለው ካላወሩ ራሳቸውም አደጋ ላይ ገብተው ሊሆን ይችላል። ማምለጫም ሊሆን ይችላል የሚያወሩት፣ ላያውቁትም ይችላሉ። ባለመብሰልም ነው መስሏቸውም ሊሆን ይችላል። በትክክልም ደግሞ አቅደውም ሀገሪቷን ለመበታተን ሊሆን ይችላል። እኔ ግን በግልጽ ልንገራችሁ፣ እንደዚህ አይነት የፖለቲካ ሐሳቦች ሊያሸንፉ አይችሉም። ስለዚህ ለማያሸንፍ ፖለቲካዊ ሐሳብ የተሸናፊ መልስ አትስጡ። የተሸናፊ መልሶች ምንድን ናቸው ከተባለ ክርክር የለም፣ አንከፋፈልም፣ አንድ እንሆናለን። በወሬ አይደለም የማትከፋፈለው፣ በተግባር አትከፋፈልም። አለመከፋፈልን ለራስ ውሰድ። ማንም ሊሰብርህ፣ ማንም ሊከፋፍልህ አይችልም። ክርክር፣ ከዛ ስድብ፣ ያው አቅምህ እየተለካ ይሄዳል። ደግሞ ያኛው ሲተነኩስ አንተ ትሳደባለህ፣ መልስ ትሰጣለህ። ተሸንፈሃል ማለት ነው። ተሸንፈሃል ማለት ይሄንን ሐሳብ የሚያራምደው አካል ተጽዕኖ ፈጥሮብሃል ማለት ነው። ተሸንፈሃል። ለእንደዚህ አይነት ድል ለራቀው ለዘላለምም ድል ለማያደርግ ሐሳብ የተሸናፊ መልክ አታሳይ፣ የተሸናፊ ሰው መልስም አትስጥ። አለቀ። የሃይማኖት አባቶች ሳይቀሩ ኢትዮጵያን ስለመበታተን፣ የሆነን የኢትዮጵያን ክፍል ቆርጦ ሀገር ስለማድረግ፣ ብቻችንን አጥረን በራሳችን ምድር ላይ ገናና እንሆናለን ስለማለት ብዙ ሰዎች ያወራሉ። ከፖለቲከኞች እስከ ሃይማኖት መሪዎች ድረስ ይሄ ወሬ ይወራል እኛ ሀገር። እኔ እከሌ እከሌ አልልም። የሚያወሩትን እናንተ እዩዋቸው፣ ሐሳቡንም በደንብ መዝኑት። ይሄ ሐሳብ አያሸንፍም። ሀገርን የመበታተን ሐሳብ መቼም ቢሆን አያሸንፍም። አንድንና ወጥ የሆነን ሕዝብ ቤተሰብን የመከፋፈልና የመፍጀት ሐሳብ አያሸንፍም። ስለዚህ የተሸነፈ መልስ አትስጡ፣ ዝም በሉ። በቃ በፖለቲካ አጀንዳ ላይ በግላችሁም ሰው ሲያስፈራራችሁ አያሸንፍም። የሚያሸንፍ ሐሳብ ከሆነ ሲጀመር አይወራም። አንድ ትልቅ ነገር ልንገራችሁ። ሰው ሊያጠቃችሁ ከፈለገ ላጠቃህ ነው ብሎ አይናገርም። በእርግጠኝነት አንድ ሰው አንድን ሰው ሊያጠቃ ሲፈልግ በምንም ተአምር ላጠቃህ ነው ብሎ አይናገርም፣ አይጮህም፣ አይደነፋም። የሚያደርገው በድብቅ ነው። ሲያደርግም በጣም ከባድ ነው። በፖለቲካ ደረጃም አንድ የሆነ አካል ይሄንን የኢትዮጵያ ክፍል እገነጥለዋለሁ፣ ሀገር እንሆናለን፣ እንደዚህ እንሆናለን፣ እንፈጃቸዋለን፣ እንገላቸዋለን፣ እናባረራቸዋለን ብሎ በግልጽ ሊናገር አይችልም። ምክንያቱም እንዲህ አይነት ሐሳቦች እጅግ በጣም ጥልቅና ጥንቃቄ የሚጠይቁ በሚስጥር የሚደረጉ ሐሳቦች ናቸው። ምንም ሳይሞቅ፣ ምንም ሳይደራጅ፣ ምንም አይነት ሐሳብ ሳይኖረው ጥቂት እሱን መሳይ ሰዎች ስለደገፉት ብቻ የሆነ ሰው ሲያወራ እኛ እንርዳለን፣ እንፈራለን። በቃ ልንሰነጣጠቅ ነው። በቃ እንዴ እኛ የሸክላ ምጣድ ነን እንዴ? ማንም በረገጠን ቁጥር የምንሰበርና የምንፈረካከስ አይደለንም። ሰዎች ነን። ብዙ ነገር የምናቅ ነን። መዋጋትም መጸለይም የምንችል ነን። መናገርም መስማትም የምንችል ነን። ከሀገራችን ኢትዮጵያን ከብዙ አውሬ ጠብቀን ከብዙ ወራሪ ነጥቀን እዚህ አድርሰናታል። ዝም ብለን እንደ ሸክላ እንክት ብለን ሚሊየን ቦታ የምንበረጋገድ ከንቶዎችም አይደለንም። ይህንን ሐሳብ ተመልከቱት። ስለዚህ እንደዚህ አይነት ደካማ ሐሳቦች ምን አያረጉም? አያሸንፉም። በተለይ በግልጽ የሚነገሩ ነገሮች አያሸንፉም። ብዙ ጊዜ በግልጽ የሚነገሩ ነገሮች አያሸንፉም። ምናልባት እግዚአብሔር የላከው ትንቢት ትክክለኛ ምድር ላይ የሚሆነው ህዝቡን እንዲሰማው ከሆነ እግዚአብሔር ህዝቡን ከመምታቱ በፊት እድልም ስለሚሰጥ፣ ሰው እንዲመለስ ንስሐ እንዲገባም ሊያረግ ስለሚፈልግ ምናልባት ከእግዚአብሔር የሆነ ቃል ከእግዚአብሔር የሆነ ንግርት ሊሰራ ይችላል። እሱ ቀድሞ ይነገራል፣ ህዝቡ ይመለሳል፣ የማይመለስ ይጠፋል። ይህንን በታሪክ አይተናል። ራሳችን ምድራችን ላይም ኢትዮጵያ ውስጥ በእኛ በዘመን አይተናል። ተው ሲባሉ ያልተመለሱ አካላት ምን እንደሆኑ አይተናል። ስለዚህ ትልልቅ የፖለቲካ አጀንዳዎች በጣም ከተጮኸላቸው፣ በጣም ከተነገረላቸው፣ በጣም በሚያስፈራና በሚያስገምም ነገር የሚነገሩ ከሆነ በእርግጠኝነት እነዚህ ሀሳቦች አይሰሩም፣ ሊያሸንፉ አይችሉም። እንዲህ አይነት ሀሳብ አያሸንፍም። ስለማያሸንፍ አትሸበሩ፣ ስድብም አትሳደቡ። ለእንዲህ አይነት የወረደና ትንሽዬ ቋጠሮ ይዘው ለመጡም ሰዎች ድል አትወርውሩላቸው። በጣም ደካማ የሆኑን ሰዎች ያነገስናቸው ድካማችን በወረወረላቸው ዘውድ ተንቆጥቁጠው ነው። ድካማችን ዘውድ ወረወረላቸው፣ ንጉሥ ሆኑ በእኛ ላይ በደካማ ጎናችን ብዙ ሰዎች። እኔ እከሌ ከከሌ አልልም፣ ማውራው ሐሳቡ ላይ ነው። ማንም ሊለው ይችላል፣ ማንም ሊያደርገው ይችላል። ለተሸነፈ ሐሳብ፣ በራሱ ድል ለጠማው ለዘላለም ለማያሸንፍ ሐሳብ የተሸናፊ መልስ፣ እጅ የሰጠ ሰው መልስ፣ የወደቀ ሰው መልስ አትመልሱ። አትቆጡ፣ አትሸበሩ፣ አትሳደቡ፣ አትጨነቁ። በራችሁን ዘግታችሁ፣ አፋችሁን ዘግታችሁ፣ ልባችሁንና ጭንቅላታችሁን አስፍታችሁ ግን ዕለት ዕለት ስሩ። ዝም ብላችሁ ዝም በቃ የሚጮህ አያሸንፍም። ሁለተኛው ይሄ ነው። የፖለቲካ አጀንዳ አሉ የማያሸንፉ ኢትዮጵያ ውስጥ የሚንቀሳቀሱ፣ ሚዲያ ላይ ይወራል፣ ሚዲያ ላይ ይጨፋጨፋሉ፣ ሚዲያ ላይ ይሰዳደባሉ። በጣም ኢትዮጵያ ላይ ብዙ ነገር አለ። ጦር የታጠቀ ኃይል አለ። እርስ በርሳችን በጣም ነው የምንደባደበው፣ በጣም ነው የምንጨናነቀው። ይሄ ነገር የሚጎዳን ድረስ ሊጎዳን፣ የሚረብሸን ድረስ ሊያሸብረን ይችላል፣ ግን አያሸንፍም። አብረን ስለምንሸበር ነው ትንንሽ ነገሮች እያሸነፉ ገደል የከተቱን። አትፍሩ፣ አትሸበሩ። ለማያሸንፍ ሐሳብ የተሸናፊ ሰው መልስ አትስጡ፣ ዝም በሉ። ሶስተኛው የሃይማኖት አጀንዳ ነው። ኢትዮጵያ ውስጥ የሃይማኖት አጀንዳ በሁለት ይከፈላል። አንደኛ የሃይማኖት ተቋማት ከሃይማኖት ተቋማት ጋር በመቀጣቀጥ፣ በመሰዳደብ፣ በመጨቃጨቅ፣ በመከራከር ከባድ የሆነ ስጋት አለ። በቃ ምን ልንሆን ነው? እነ ከሌ በክርክር ሊያሸንፉን ይሆን? የከሌ ሃይማኖት ተቋም ሊጠቀልለን ይሆን? በቃ ቀን በቀን ስድድብ አለ፣ አጀንዳ አለ። እነዛ ሰዎች የሚያነሱትን ሐሳብ በእግዚአብሔር ፊት እየሆናችሁ እንዴት ነው መልስ የምትሰጡት? እኔ በጣም ነው የሚገርመኝ። አምላኩ እግዚአብሔር የሆነለት ሰው፣ እግዚአብሔርን የሚያመልክ ሰው፣ ፈጣሪው እግዚአብሔር የሰራው እግዚአብሔር የሆነለት ሰው፣ ተመልሶም ወደ እግዚአብሔር ወደ አባቱ የሚሄድ ሰው፣ ይሄ የገባው ሰው እንዴት ነው የማይረባና የወረደ ሃይማኖታዊ አጀንዳ ሲነሳ ለዛ አጀንዳ እንዴት ነው የሚፈራው? እንዴት ነው መልስ የምትሰጡት? አንድ ተራ ጸበልተኛ ገና አይምሮ ታክሞ ሳይድን የሚያወራውን ሁሉ አንስተን ስናናፍስ እንውላለን። የራሱ ጠኔ አዙሮት ናላው ዞሮ ረሃብ ችግር ናላውን አዙሮት ነብይ ነኝ ፓስተር ነኝ ብሎ የሚቀባጥር፣ መልእክተኛ ነኝ አድራሽ ነኝ ብሎ፣ ነቢይ ነኝ መጋቢ ነኝ ብሎ የሚቀባጥር ሰው፣ እመቤቴ እንዲህ ብላኝ ገብርኤል እንዲህ ብሎኝ ብሎ ጭንቅ አባሮት የራሱን ከርስ ለመሙላት ለሚጮህ ሰው እንዴት ነው በእግዚአብሔር ፊት መልስ የምትሰጡት? እኔ በጣም ነው የሚገርመኝ። እስኪ ዝም ብላችሁ እዩት። እግዚአብሔርን የሚያምን ሰው በሰው ወሬ እንዴት ይሸበራል? እግዚአብሔር ለዘመናት ምን አለን? ስለሱ ምን ተጽፏል? እግዚአብሔር ምን አደረገ? ክርስቶስ ኢየሱስ እንኳን መጥቶ ከሄደ 2000 ዓመት አለፈ እኮ። ብዙ ነገር አልተማርንም እንዴ? ብዙ ነገር አላወቅንም እንዴ? ዛሬም በኢየሱስ ላይ መወዛገብ፣ ዛሬም በእግዚአብሔር ላይ መጨቃጨቅ፣ ዛሬም ጭንቀት፣ ፍርሃት፣ መወዛገብ፣ መደናገር እንዴ! እንደዚህ የምታደርጉ ሰዎች ልንገራችሁ፣ ትንንሽዬ ለሆዳቸው ብለው የሃይማኖት ቋጠሮ ይዘው የሚመጡ ሰዎች መቼም ቢሆን ድል አያደርጉም። መቼም ቢሆን። እነሱ ግን ምን ይሉናል? በቃ እናሸንፋለን፣ ምድር እንወርሳለን፣ እንዲህ እናደርጋለን። ደግሞ ለህዝቡ የሚያወሩት ውሸት። እንዲህ አይነት ተራ አጀንዳ ይዘው ለሚመጡ ሰዎች በእነሱ ልክ የወረደና የቆሸሸ መልስ የምትሰጡ ከሆነ ተሸንፋችኋል። ተሸንፈሃል፣ ተሸንፈሻል። ውዳቂ ለሆኑ ሃይማኖታዊ አጀንዳዎች መልስ አትስጡ። በቅርቡ እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህም ሲኖዶስ እንመሰርታለን፣ በዚህም ሲኖዶስ እንመሰርታለን፣ በዚህም ሲኖዶስ እንመሰርታለን፣ በዚህም ይህንን እናደርጋለን እየተባለ ምን ያህል ነው የተናጠችው? እኛ ደግሞ መልስ እንሰጣለን። ቤተክርስቲያናችንን አታቆሽሹ፣ ቤተክርስቲያናችን ልትጠፋ ነው፣ ልትበተን ነው፣ አትችሉም ምናምን እንደዚህ እንላለን። መናገር መልካም ነው፣ ግን እነዚህ ሐሳቦች አያሸንፉም ነው የምላችሁ፣ አያሸንፉም። ስለዚህ ሶስተኛው የሃይማኖት አጀንዳ ነው።
የሃይማኖት አጀንዳ ደግሞ በጣም sensitive የሆነ፣ በጣም ስስ የሆነ፣ ሰዎችን በቀላሉ touch የሚያደርግ በጣም አደገኛ አጀንዳ ነው። አንድ ነገር ግን ልንገራችሁ፣ እግዚአብሔርን ታውቁት የለም ወይ? ታዲያ አዲስ እግዚአብሔር መጣ ወይ? ክርስቶስ ኢየሱስን ታውቁት የለ ወይ? አዲስ ኢየሱስ መጣ ወይ? ታዲያ መጣ እንዴ? የሐሰተኛው ይመጣል ይባላል። ይምጣ ታዲያ፣ ሐሰተኛ እኮ ነው። ምን ያመጣል ቢመጣ? እኔ አንዳንዱ በሱም ይፈራል። በቃ ልናልቅ ነው። ስምንተኛው ሺህ፣ ስምንት የሚባል ሺህ የለም። ከየት ቆጥረህ ነው 8000 ያረከው? ንገረኝ። ከየት ቆጥረህ ነው 8000 ያረከው? ይሄ የወደቀ ተራ calendar እየሰበሰብክ 8000፣ 9000፣ 11,000 ትላለህ። እንዲህ የሚባል ነገር የለም። በቃ በግልጽ ልንገራችሁ፣ ሌላ እግዚአብሔር የለም። የምታውቁት እግዚአብሔር ነው። ውብ አድርጎ የሰራችሁ እግዚአብሔር፣ ትናንትና ስትጠሩት በችግራችሁ ላይ የመጣ እግዚአብሔር አይደለም። ሌላ አላህ መጣ እንዴ? እስኪ ንገሩኝ ሙስሊሞች፣ እስኪ ራሳችሁ መስክሩ። ሌላ አላህ መጣ እንዴ? ታዲያ ምንድነው የምትሸበሩት? ምንድነው የምትወናበዱት? ተራ የሆነ ይሄ ከፔስታል እየቀለለና ተራ የወደቀ ሐሳብ ይዞ ለመጣ ሰው ምንድነው የምትወናበዱት? የተሸናፊ መልስ አትስጡ። ሌላ አላህ መጣ እንዴ? ትናንት የሰገዳችሁለት ግንባራችሁ እስኪበልዝ አይደለም እንዴ የምትሰግዱት? አላህ ለክብሩ ለመንግስቱ እሱን አይደል የምታገለግሉት? ታዲያ የሃይማኖት አጀንዳ ይዞ ለሚመጣ ሰው ምንድን ነው የምትሸበሩት እንዴ? በህይወታችሁ ላይ ትልቅ ነገር ያደረገ እግዚአብሔር፣ በህይወታችሁ ላይ ትልልቅ ጥያቄዎችን የመለሰ እግዚአብሔር ትረሱትና የሆነ አጀንዳ ይዞ ለመጣ ሰው ደግሞ ትሸበራላችሁ። ከዛ መልስ ትሰጣላችሁ። እንዴ እግዚአብሔር ካላከው በቀር ማንም ሰው ተጽዕኖ ሊፈጥር አይችልም። ለሃይማኖት አጀንዳዎች፣ ለተሸነፉ የሃይማኖት አጀንዳዎች፣ ለወደቁ የሃይማኖት አጀንዳዎች፣ ምንም እግዚአብሔር እውቅና ያልሰጣቸው ከእግዚአብሔር ያልሆኑ ነገሮች ያሸብሩናል። በሃይማኖት አጀንዳ ሐሳብ ይዘው ለመጡ፣ የተሸነፈ ሐሳብ ይዘው ለመጡ ሰዎች መልስ አትስጡ። ከሰዎቹ በላይ እግዚአብሔር አጠገባቸው አይደለም እንዲህ? ከተራ ሰዎች አጀንዳ፣ ከተራ ቡድኖች በላይ ክርስቶስ ኢየሱስ ከኛ ጋር በስጋና በነፍስ በደም በመንፈሱ አልተዋሃደም እንዴ? ከኛ የኛን ስጋ አልለበሰም እንዴ? ከኛ ጋር አብሮ እየኖረ አይደለም እንዴ? ክርስቲያኖችን የሚያሳድዱትን እንኳን ምንድን ነው ያለው? ሳውልን ምንድን ነው ያለው? ለምን ታሳድደኛለህ እኮ ነው ያለው። ታዲያ ኢየሱስ ነው እንዴ ያሳደደው? ክርስቲያኖችን እኮ ነው ያሳደደው። ለምንድን ነው ከተባለ በእያንዳንዱ ክርስቲያን ላይ ክርስቶስ ራሱ አለ። በህይወት እያኖረን ነው። የሱ ባለቤት ሆነን ግን ለተራ የሃይማኖት አጀንዳ ስንርድ እንገናኛለን። ለተራ የሃይማኖት አጀንዳ ስንርድ፣ ስንፈራ፣ ስንጨነቅ እንገኛለን። ለዛውም ጸያፍ መልስ እንሰጣለን። ጸያፍ መልስ፣ በጣም የማይረባ መልስ እንሰጣለን። ለማያሸንፍና ለወደቀ የሃይማኖት አጀንዳ መልስ አትስጡ። ይሄንን አጀንዳ የሚያመጡ ሰዎች ቀባጥረው ቀባጥረው ሀሳባቸው ሲደርቅ ይተውታል፣ ወይ ደግሞ ቅርጻቸውን ይቀይራሉ። ሌላ ሀሳብ ይዘው ይመጣሉ። ተዋቸው። እንደ ውሃ ቀጂ እንደዚሁ ሲመላለሱ፣ እንደ ሌጦ ሻጭ እንደዚሁ ሲመላለሱ ሲንኳሻኮሹ ይከርማሉ። ተዋቸው። በአራተኛ ደረጃ ደግሞ የጾታ ግርግር ይነሳል። የጾታ አብዮት ይነሳል። ሴትና ወንድ እኩል ነው። ወንድ ከሴት በምን ይበልጣል? ሴት ከወንድ በምን ታንሳለች? እኩል ነን ምናምን ይላል። ማን ነው ያወዳደረህ? መጀመሪያ ውድድሩን ማን ነው ያመጣው? ታንሳላችሁ ያለው ማን ነው? ይሄ በጣም ሊያሸንፍ የማይችል የወደቀ ተራ አጀንዳ ነው። የሚያሸንፈው ተፈጥሯችን ነው። የሚያሸንፈው ሰው መሆናችን ነው። የሚያሸንፈው ፍቅራችን ነው። ግን ሰዎች አጀንዳ ያነሳሉ። ከማንም አናንስም ይላሉ ሴቶች። ማን ነው እናንተን ታንሳላችሁ ብሎ በማሳነስ ያወራችሁ? ግን ይህን የሚያነሱ ሰዎች ትንሽ የማነስ ስሜት የሚሰማቸው ምናልባትም የተላኩ ሰዎች። በነገራችን ላይ ኢትዮጵያ ላይ በጣም ብዙ ወረራ እየተካሄደ ነው። በጣም ብዙ ወረራ። የሴትና የወንድ አጀንዳ ያነሳሉ። በቃ የሴት አብዮት፣ በሌላ በኩል ደግሞ የወንድ አብዮት ያነሳሉ። ምንድን ነው ከተባለ ይሄ ሀሳብ አያሸንፍም። የተቆጠረ፣ የተተረጎመ፣ መሰረታዊ የሆነ፣ መሰረት የያዘ፣ የቆመ፣ የምናውቀው የሴትም የወንድም ተፈጥሯዊ ማንነት አለ። የሚያሸንፈው እሱ ነው። የምንኖረውም በሱ ነው። አዲስ ሀሳብ ያመጣሉ። ጭቅጭቅ ያነሳሉ። አንዳንድ ሴቶች ግራ ሲገባቸው፣ ኑሮ መከራ ሲያሳያቸው፣ ሲቸገሩ፣ ወይ ደግሞ ትዳር እምቢ ሲል፣ ወይ ደግሞ መወደዱ ሲደርቅ የሆነ አጀንዳ ያነሳሉ። ይሄ የወደቀ አጀንዳ ነው። ይሄ አያሸንፍም። በግል የሚያስፈራሩንም የማያሸንፍ አጀንዳ፣ በፖለቲካ እንዲህ እናደርጋለን፣ እንዲህ እንሆናለን፣ እንዲህ እንፈልጣለን፣ እንዲህ እንቆርጣለን የሚሉትም አጀንዳ፣ በሃይማኖትም ይሄ ይሆናል፣ እንዲህ ይደረጋል፣ ይሄ ይሆናል ብሎ የሚፈጠረውም ሆካታ፣ የጾታ ግርግርና አብዮትም የሚያሸንፉ ሐሳቦች አይደሉም። እግረ መንገዴን ግን አንድ ነገር ልናገር። በግልም ይሁን በሃይማኖትም ይሁን በፖለቲካም ይሁን በጾታ ግርግር ውስጥ የሚያሸንፍ ሐሳብ ከመጣ በእርግጥም ያሸንፋል። ገዢ ሐሳብ፣ ለምድር የሚጠቅም ሐሳብ፣ ለሰው ልጅ የሚጠቅም ሐሳብ፣ ሉዓላዊ የሆነ ሐሳብ ከሆነ ያሸንፋል። ከዛ ውጭ ግን አያሸንፍም። ስለዚህ ወገኖቼ ለተሸነፉ ሐሳቦች፣ ከጅምሩም በተሸናፊዎች ስብስብ በተጀመሩ ሐሳቦች ላይ የተሸናፊ መልስ አትስጡ። እንዲህ አይነት ሐሳቦች አያሸንፉም። ለምን አያሸንፉም? ሶስት ምክንያት አለው። ይሄን ልበልና እንጨርስ። ለምን አያሸንፉም ከተባለ ሶስት ሐሳቦች አሉት የማያሸንፉበት። አንደኛው እነዚህ ሐሳቦች ከእግዚአብሔር ዘንድ አይደሉም። አለቀ። ምንጊዜም ቢሆን ከእግዚአብሔር ያልሆነ አያሸንፍም። እነዚህ ሐሳቦች ከእግዚአብሔር ዘንድ አይደሉም። ከእግዚአብሔር ያልሆነ ሁልጊዜም አያሸንፍም። መለኪያው ይሄ ነው። የመጀመሪያው ውሃ ልክ የማያሸንፉ ሐሳቦች ለምንድን ነው የማያሸንፉት ሲባል የመጀመሪያውን ሰንጠረዥ የሚይዘው፣ የመጀመሪያውን ተርታ የሚይዘው እንደዚህ አይነት ውዳቄ የሆኑ፣ ምድርን የሚያስጨንቁ፣ ለሰው ልጅ ጠንቅ የሆኑ ሐሳቦች ከእግዚአብሔር ዘንድ አይደሉም። ከእግዚአብሔር ከሆኑ ያሸንፋሉ። ከእግዚአብሔር ከሆኑ ግን አያሸንፉም። በአንድ ወቅት በሐዋርያት መካከል ችግር ተፈጥሮ ነበር። በመካከላቸው ሳይሆን በሕዝቡና በሐዋርያት መካከል ግርግር ተፈጥሮ ነበር። ሐዋርያት ሥራ ላይ ምዕራፍ 3 ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ ያንን ሰውዬ በር ላይ ተቀምጦ ይለምን የነበረውን ከፈወሱት በኋላ ግርግር ተፈጥሮ ነበር። ስለዚህ በዛ ግርግር የተነሳ ምዕራፍ 4 ላይ ሐሳቡ ይገባና የአይሁድ ሸንጎ ተሰብስቦ ምን እናድርግ፣ እናስፈራራቸው፣ እንግደላቸው፣ እንግረፋቸው፣ ከሀገር እናባራቸው ተብለው ሲማከሩ ከነሱ መካከል ብዙ አስተማሪዎችን ብዙ ምሁራንን ያወጣ አንድ ትልቅ መምህር አለ፣ ገማልያል የሚባል። ሳውልም በእርሱ እግር ስር ነው የተማረው፣ ኋላ ጳውሎስ የተባለው። አንድ ነገር ተናገረ። እጅግ በጣም ገዢ የሆነ ሐሳብ፣ ከዚህ ሐሳብ ጋር የሚስማማ አንድ ነገር ተናገረ። ምን አለ? እናንተ ሰዎች አለ፣ የራሱን ሸንጎ ነው አይሁድን፣ እሱ ይሁዲ ነው። በጣም በጣም ጠንካራ የሆነ ነው፣ መምህር ነው፣ ብዙዎችንም ያፈራ ነው። ጠንካራና ኃይለኛ የተባለው ጳውሎስም በእሱ እግር ስር ነው የተማረው። እኛ ሀገር እንደ ትልልቅ አራት አይና መምህራን እንደማለት ነው። በጣም ትልቅ ሰው ነው። ጸጋ ያለው ሰው ነው። የማስተማርም የመግዛትም ትልቅ ጸጋ አለው። እሱ ግን አንድ ነገር ተናገረ። ምናልባት እናንተ ሰዎች ከእግዚአብሔር ጋር ስትጣሉ እንዳትገኙ አላቸው። ለምንድን ነው ሲባል እነዚህ ሰዎች ከእግዚአብሔር ከሆኑ አታስቆሟቸው። እግዚአብሔር ከሆነ የላካቸው ከእግዚአብሔር ዘንድ ከሆኑ አታስቆሟቸውም አለ። ነገር ግን ከሰው ዘንድ ከሆነ ብዙ ነገር እንደዚህ አይተናል አለ። እገሌ የሚባለው በአንድ ወቅት እንደዚህ ሆኖ ይሄን ያህል ሺህ ሰው አስከተለ፣ ጠፋ። እከሌም በአንድ ወቅት እንደዚህ ተነስቶ በዚህ በኩል ይሄን አደረገ፣ ጠፋ። ሌሎችም እንዲህ ተነስተው ጠፍተዋል አለ። እነዚህም ሰዎች እንደነዛ አይነት ከሆኑ ይጠፋሉ አለ። ታሪክ አስታውሶ ነገራቸው። ነገር ግን ከእግዚአብሔር ዘንድ ከሆነ ልታስቆሟቸው አትችሉም። ምናልባትም ከእግዚአብሔር ልጅ የተጣላችሁ ነው የሚሆነው አለ። ከእግዚአብሔር የሚጣላ ደግሞ መቼም አያሸንፍም። ስለዚህ የመጀመሪያው እንደዚህ የወደቁ ሐሳቦች የማያሸንፉት ለምንድን ነው ካላችሁኝ ከእግዚአብሔር ዘንድ አይደሉም። በግል የሚያስፈራሩንና የሚደነፉብንም በጣም የወደቀና የወረደ የፖለቲካ ሐሳብ ይዘው መጥተው እንሰባበራቸዋለን፣ እንከፋፍላቸዋለን፣ እንበታተናለን የሚሉትም፣ በሃይማኖት መጥተው እንዲህ ይሆናል እንዲህ ይፈጠራል ብለው ትንቢት የሚተነብዩትም የሚያስተምሩንም እርስ በርስ በክርክር የሚቀጣቀጡት የሚደባደቡትም እንዳሉ ሆኖ የጾታ ግርግርም አስነስተው ቀን በቀን የሚያሸብሩንና ግራ የሚያጋቡንም ሰዎች በሙሉ ሲጠቀለሉ ከእግዚአብሔር ዘንድ ናቸው ወይ ሲባል አይደሉም። የሰው ሐሳብ ናቸው። የተንኮለኛ ሰዎች ምኞት ናቸው። የረሃብተኛ የችግረኞች ሆድ መሙያ ናቸው እነዚህ ሐሳቦች። ስለዚህ ከእግዚአብሔር ዘንድ አይደሉም። በእርግጥም ግን አንድ የምናሰምርበት ነገር ቢኖር እነዚህ ነገሮች ከእግዚአብሔር ዘንድ ከሆኑ ማንም አያስቆማቸው፣ ይረታሉ፣ ያሸንፋሉ። ከእግዚአብሔር ዘንድ የሆነን ሐሳብ ማንም ሊቋቋመውም ሊያስቀረውም አይችልም። ስለዚህ የመጀመሪያው እነዚህ ሐሳቦች የማያሸንፉት አትሸበሩ ያልኳችሁ ዝም ብሎ አይደለም፣ ከእግዚአብሔር የሆኑ አይደሉም። ሁለተኛው ተፈጥሯዊ የሆነው ሕግና ስልጣን፣ የተፈጥሮ ሕግና ስልጣን ፈቃድ የሰጣቸው አይደሉም። ተፈጥሮ በፍጡራን መካከል እንዴት እንደሚኖር፣ ፍጡራንን እንዴት እንደሚያኖር፣ ተፈጥሮ እርስ በርሱ እንዴት እንደሚመጋገብና እንዴት አብሮ እርስ በርሱ እንደሚረዳዳ የተፈጥሮ ሕግና ስልጣን አለ። ይህን በደንብ አስተውሉት። በእርግጥ ይሄን መመርመር፣ ማንበብ፣ ማጤን በጣም ይጠይቃል። ተፈጥሮ ዝም ብሎ ለየብቻችን ቁጭ ቁጭ ያለን አይደለንም። የእንስሳት ለብቻው፣ አራዊት ብለን ስም የሰጠናቸው ለብቻቸው፣ ባህሩ ለብቻው፣ የብስ ለብቻው፣ ሰማይ ለብቻው፣ ምድር ለብቻው የሆነ አይደለም። ሰው ለብቻው፣ የሆነ አህጉር ያለ ሰው ለብቻው፣ የሆነ አህጉር ያለ ሰው ለብቻው አይደለም። አጠቃላይ በምድርና በሰማይ ያሉ ፍጥረታት እርስ በርስ እየተመጋገቡ የሚኖሩበት ትልቅ የሆነ የህይወት ሰንሰለት አለ።
እንደዚህ የወደቁና ትንንሽ ሀሳቦች ሲመጡ በተፈጥሮ ስልጣንና ሕግ የሚደገፉ ስላልሆነ እነዚህ ሀሳቦች አያሸንፉም። ተፈጥሮም ጥሩ ለሚሆን ሰው፣ አብሮ ለሚኖር ሰው፣ ፍቅር ለሚሆን ሰው፣ ሰላም ለሚሆን ሰው ነው ምን የሚያደርገው? የሚረዳው፣ እውቅናም የሚሰጠው፣ ስልጣንም የሚሰጠው። ያለበለዛ ተፈጥሮ ራሷ ድል ትከለክላለች። ስለዚህ የወደቁ ሀሳቦች በሁለተኛ ደረጃ የማያሸንፉት ለምንድን ነው? በተፈጥሮ ሕግና ስልጣን አይደገፉም፣ እውቅና የላቸውም። አለቀ። ተፈጥሮ የራሷ ጥበብ አላት። ተፈጥሮ የራሷ አቅም አላት። በሶስተኛ ደረጃ እነዚህ ሀሳቦች ለምን አያሸንፉም? ለሰው ልጅ ፍቅር፣ አንድነትና ሰላም ጠንቅ ስለሆኑ አያሸንፉም። ሰዎች የሚጮሁት ለሰው ነው አይደል? የሚጮሁት ጩኸት፣ ይዘው የመጡት ሀሳብ የሰውን ሰላም የማያረጋግጥ፣ የሰውን አንድነት የማያከብር፣ የሰውንም ክቡርነት ወይም የሰው ልጅን የተፈጥሯዊ ክቡርነት የማያረጋግጥ ከሆነ፣ ለዚህ ነገር እውቅና የማይሰጥ ከሆነ አያሸንፍም። አለቀ። እዚህ ጋር አንድ ጥያቄ ይነሳል በመጨረሻ። ታዲያ ምንድን ነው ለማያሸንፍ ሀሳብ? እሺ የሚሸነፍ መልስ አንሰጥም፣ ጥሩ። የማያሸንፍ ሀሳብም በእነዚህ በሶስቱ ምክንያት አያሸንፍም። ታዲያ ምንድን ነው? እነዚህ ሰዎች አይረዱትም ወይ? ለምንድን ነው የሚጮሁት? ለምንድን ነው የሚበጠብጡን? የሚል ጥያቄ ይነሳል። ምን መሰላችሁ? ጉዳዩ ሁለት ነው። አንደኛው የሆድ ጉዳይ ነው፣ የመኖር ጉዳይ። እውነት እኮ ነው የምላችሁ፣ የመኖር ጉዳይ። ለምሳሌ ምሳሌ እንውሰድና ምሳሌ ነው። አንድ ካህን የሆነ ሰው፣ መነኩሴም ሊሆን ይችላል፣ ሊቀ ጳጳስም ፓትርያርክም ሊሆን ይችላል። የሆነ ሰው የሆነ ስህተት ሰርቶ ቢባረር፣ ከዛ ቢወጣ፣ ከባድ የሆነ የሃይማኖት ስህተት ሰርቶ ህዝቡ ቢያገለው፣ ቤተክርስቲያን ብታገለው ምንድን ነው የሚሆነው? እንግዲህ ተመልሶ ዘበኛ መሆን አይችልም። ይሄ ሰው ግንበኛ መሆን አይችልም። ምንድን ነው የሚሰራው ከተባለ በቃ ከዛ ሳይወርድ ልክ አይደሉም ብሎ የሆነ የወደቀ ሐሳብ ይዞ መጥቶ የዋህና ምስኪን የሆኑን ሰዎች ሰብስቦ ምን መፍጠር አለበት? እንጀራውን መጋገር አለበት። አንደኛውና የመጀመሪያው የሆድ ጉዳይ ነው። እነዚህ የሚለፈልፉ ሰዎች መኖሪያ የላቸው። ከሰራዊት ውስጥ የተባረሩ ሰዎች ዘበኛ መሆን ይደብራቸዋል። ማንስ ይቀጥራቸዋል? ስለዚህ የየዋህ ሰዎችን ሐሳብ ይዘው ይመጡና እኛ እኮ መብታችን ተረግጦ ምናምን ብለው ያወራሉ። እኔ ስንት ዓመት ተዋግቼ ጄኔራል ሆኜ፣ ኮሎኔል ሆኜ፣ ይህን ማዕረግ ይዤ፣ ሻለቃ ሆኜ፣ መቶ አለቃ ለአገሬ ደምቼ ምንም ሳይሰጠን የእኛ ብሔረሰብ እየተጨቆነ ምናምን ብለው ግን ምንም በሌለ ይፈጥሩና የዋህ ሰዎችን ምን ያደርጋሉ? የእንጀራቸው መጋገሪያ ማገዶ ያደርጓቸዋል። ግማሹን ምጣድ አድርገው ይዘረጉታል። የገዛ ወገናቸውን ግማሹን ጉልቻ ያደርጎ ምጣዱን ይዘረጉበታል። ግማሹን አክምባሎ ያደርጉታል። ግማሹን ደግሞ ሊጥ አድርገው ሲያዞሩት ይውላሉ። እንጀራቸውን ለመጋገር ነው፣ ሌላ ነገር አይደለም። ምክንያቱ ሁለት ነው። አንደኛው እንጀራቸውን ለመጋገር፣ እንጀራቸው ሲደርቅ፣ ከነበሩበት ሲባረሩ፣ ሲወድቁ ያጣሉ እንጀራ፣ ወይም ብዙ ማግበስበስ የለመዱ ናቸው። ከዛ እንዳይወርዱ የሆነች አጀንዳ ይፈጥራሉ። ያው እንዲህ አይነት ነገሮች ደግሞ ዓለም አቀፍ ድጋፍም ስላለች ትንሽ ትንሽ የምትንጠባጠብ ዶላርም አለች። አይዞህ አብረን ነን የሚልም ወይ በዘርም በሃይማኖትም በሀሳብ አንድነትም የሚደግፍ ደግሞ ከውጭም ከውስጥም ስላለ እነዚህ ሰዎች እንደምንም ብለው ዘመናቸውን ያለ መራብ፣ ያለ ችግር፣ ያለ ውርደት መኖር ይፈልጋሉ። የሰውን ከርስ ለመሙላት ብለን የአንድን ምስኪን ሰው ሕይወት ማበላሸት ተገቢ አይደለም። ስለዚህ ምክንያቱ ምንድን ነው ታዲያ ከተባለ ለሆዳቸው። ሁለተኛው ምክንያት ደግሞ ምንድን ነው ከተባለ መበጥበጥ፣ ኢትዮጵያን መበጥበጥ፣ ትውልዱን ማሸበር፣ ኢትዮጵያ እንዳትሰክን፣ በራሷ ጉዳይ ላይ እንዳትነጋገር፣ በራሷ ነገር ላይ ራሷ እንዳትወስን፣ ትውልዱ አዳዲስ ነገር እንዳያመጣ፣ ሀገሩን እንዳያለማ፣ ራሱንም እንዳያለማ። አሁን እኮ ምንድን ነው የሆን ነው? ራሳችንም እያለማን አይደለም፣ ሀገራችንንም እያለማን አይደለም። በነገራችን ላይ ሰው ራሱን ካለማ ሀገርም ያለማል። የመጀመሪያው ልማት እኮ መሰረተ ልማት infrastructure አይደለም። የመጀመሪያው እኮ ሀገሪቷ ላይ ያለው ልማት አይደለም። የመጀመሪያ የሰዎች ልማት ነው መረጋገጥ ያለበት። የለማ ጭንቅላት፣ የለማ አስተሳሰብ፣ የለማ ማንነት፣ ጤናማ የሆነ ማህበረሰብ ነው በጣም የበለጸገችና ጤናማ የሆነች ሀገርን፣ ታላቅ ሀገርን የሚገነባው። ስለዚህ ራሳችንን መልማት አልቻልንም፣ ሀገራችንን ማልማት አልቻልንም። ምክንያቱም ያለማ ዜጋ ሀገሩን ማልማት አይችልም። ሁለተኛው ዓላማ መበጥበጥ ነው። ኢትዮጵያ እንዳታድግ፣ እንዳንሰክን፣ እንዳንረጋጋ፣ ሰላም እንዳንሆን በየቀኑ አጀንዳ መፍጠር፣ በየቀኑ አጀንዳ መፍጠር። በቃ በግለሰብ ሲያዋክቡን ሲያስደነግጡን፣ አይ በህግ እንመካለን ስንል ህጉም ገደል የገባ ነው፣ ፖለቲካውም ድብልቅልቁ የወጣ ነው። አይ በቃ ከፖለቲካው አረፍ ብለን ደግሞ እስኪ በሃይማኖት ልረጋጋ ስንል ደግሞ ሌላ የሃይማኖት አጀንዳ ይፈጠራል። አረ ይሄ ነገር ምን ጉድ ነው ብለን ደግሞ ወደ ቤተሰብ ስንመጣ ቤተሰብን በዚሁ የተረበሸ ነው። ኢትዮጵያን ረፍት ማሳጣት፣ ትውልዱን ሰላም ማሳጣት ነው። ይሄ መበጥበጥ ምን ያመጣል ከተባለ ለሚሰሩት ያመጣል፣ ገንዘብ ያስከፍላል፣ በሰዎች ውድቀትና በኢትዮጵያውያንም መበላሸት የሚደሰት አካል ካለ ይደሰታል። ሀገሪቷን ኦናና ወድም አድርገው ማጥፋት ካስፈለገም ይሆናል። እንደዚህ አይነት ሀሳቦች ቀስ በቀስ ምን ያደርጋሉ? ትውልዱን ያጠፋሉ። ስለዚህ የዛሬው ዋና ሀሳባችን የተነጋገርንበት ምንድን ነው? ለማያሸንፍ ሀሳብ የተሸናፊ መልስ አትስጡ። በቃ ዝም በሉት። ማንም የፈለገውን ሊያወራ ሊፈነጭ ይችላል። ሀሳብ ካልሰጣችሁት እኮ ይደርቃል። ራሱ ብቻውን የሚለፈልፍ ከሆነ በእርግጠኝነት ይደርቃል። ስለዚህ ለእንዲህ አይነት ለማያሸንፍ ድል ለራቀው ድሪቶ ለሆነ ሀሳብ የተሸናፊ መልስ አትስጡ። የተሸናፊ መልስ ደግሞ በሶስት ወገን ነው የሚሰጠው። አንደኛ በመፍራት በመደንገጥ፣ ሁለተኛ ራስን በማይሆን መንገድ ለመከላከል በሚደረግ መልስ፣ በሶስተኛ ደረጃ አቻ ጉልበት በመፍጠር ከዛ ከወረደ ሀሳብ ጋር መከራከር፣ መጨቃጨቅ፣ መሰዳደብ ነው። የፈራ ሰው መልስ ነው። አንድ ሰው በሚደነፋበት በሚቆጣበት ፊት ላይ ያልሆነ መልስ የሚሰጥ ከሆነ፣ ምን ታመጣለህ፣ እገልሃለሁ ምናምን የሚል ከሆነ ፈሪ ነው ማለት ነው። በደመ ነፍስ ነው የሚመልሰው። አንዳንዴ ድንገት የሆነ ነገር አስደንግጦን ታውቃላችሁ ወይ? ውሻ ድንገት መጥቶብን ምን ይዘው አተን መሬት ሁሉ ምናምን የቧጠጥንበት አታስታውሱም? እንዲህ አይነት አጋጣሚ ወይ ድንገት መኪና መጥቶብን ወይ ድንገት አውሬ መጥቶብን ድንገት የሚዋጋ ከብት መጥቶብን ምንድን ነው ያደረግነው? ምን ይዘው ጠፍቶብን ምናምን አጥር ውስጥ ሁሉ ገብተን ሾክ የወጋን እኮ አለን፣ በሬ እንሸሻለን ብለን። ልክ እንዲህ አይነት ከሆነ ፈሪ ነህ ማለት ነው። አንድ ሰው በየትኛውም መንገድ ይደንፋ ይፎክር፣ በምንም ሐሳብ ላይ በምንም ሐሳብ በግልም አጠቃሃለሁ፣ ገላለሁ፣ በልሃለሁ ይበል፣ በፖለቲካም እንሰባብርሃለሁ፣ እንገነጣጠላለን፣ ኢትዮጵያ 100 ቦታ እንሰባብራታለን ይበል፣ በሃይማኖትም ይቀጣቀጥ ይጨቃጨቅ፣ እንዲህ ነው እንዲመጣ ልታልቁ ነው እንዲህ ነው ልትቀበጥሩ ነው ይበል፣ ዝም በሉት። በጾታም ደግሞ ይሄ ይበልጣል ይሄ እንዲህ ነው አጀንዳ መስጠት ስለሆነ ዓላማው ዝም በሉት። እንጀራ መጋገር ስለሆነ ዓላማው ዝም በሉት። እስኪ ሄዶ ድንጋይ ላይ ይጋግርም እንደው እናያለን። ዝም ስንለው እውነቴን እኮ ነው። የጋለ ድንጋይ ላይ ሄዶ እንጀራውን ይጋግር ከሆነ አላውቅም፣ ብቻ ዝም ነው ማለት። ስለዚህ ሐሳባችንን ስናጠቃልል ለማያሸንፍ ሐሳብ፣ ለወደቀ ሐሳብ፣ ተራ ለሆነ ውዳቂ፣ ለማይሳካ ድል ለዘላለም ለተነፈገው ሐሳብ የተሸናፊ መልስ አትስጡ። አበቃ። አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። በድጋሚ እስከምንገናኝ ደህና ሆኑልኝ። ለተሸነፈ ሐሳብ የተሸናፊ መልስ አትስጡ። ስለዚህ እናንተ ታሸንፋላችሁ። አመሰግናለሁ። ደህና ሆኑልኝ።